السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ዛሬ የምናነሳው الواجبات المتحتمات المعرفة على كل مسلم ومسلمة የሚለውን ደርስ ክፍል 2 ይሆናል ማለት ነው። ባለፈው ሳምንት አይተን ነበረ የመጀመሪያውን ክፍል ማለት ነው። ባለፈው ሳምንት ካየናቸው ነጥቦች ውስጥ ምን ላይ ነበረ? الأصول ثلاثة፣ ሶስቱን መሰረቶች ነበር ያየነው። ባላህ ፍቃድ ዛሬ ደግሞ የተለያዩ ነጥቦችን እናያለን ማለት ነው። የዛሬውን አርዕስት የምናነሳው المسائل الأربعة፣ አራቱ ነጥቦች፣ المسائل ነጥቦች፣ الأربعة አራቱ ነጥቦች ማለት ነው። እነማን ናቸው እነዚህ አራት ነጥቦች? الأولى የመጀመሪያው العلم እውቀት ነው። وهو معرفة الله አላህን ማወቅ ነው። ومعرفة نبيه የእሱንም ደግሞ ነቢይ የላካቸውን صلى الله عليه وسلم እሳቸውንም ማወቅ ነው። ومعرفة دين الإسلام፣ دين الإسلام ሃይማኖታችን እስልምና የተባለውን ሃይማኖትን ማወቅ ነው። بالأدلة በማስረጃ። እቺ ቃል ወሳኝ ናት። بالأدلة የምትለው ከዚህ በታች የሚመጡትን ስናያይዝ በደንብ ይገባናል ለምን እንደሆነ ማለት ነው። ስለዚህ የመጀመሪያው እውቀት ነው። الثانية ሁለተኛው العمل به በዛ ባወቁት ነገር መስራት ነው። እምነትን ከመያዝ በፊት፣ ተግባር ውስጥ ከመግባት በፊት ያ እምነታችን በእውቀት የተገነባ ሊሆን ይገባዋል። አህለ ሱና ወልጀማዓ ከቢድዓ ቡድኖች በጠቅላላ የሚለዩበት ምንድነው? የቢድዓ ሰዎች መጀመሪያ አቋም ይይዛሉ፣ ያምናሉ፣ ዝም ብለው ማለት ነው። ለያዙት አቋም ለያዙት እምነት ማስረጃ ይፈልጉለታል። ማስረጃው አልገጥም ሲላቸው ይጥሉታል፣ ወይስ ያጣምሙታል፣ ወይስ ያለ ቦታው ይፈስሩታል። አማ አህለ ሱነቲ ወልጀማዓ የሚታወቁት ምንድነው? እምነታቸውን ራሱ በምንድነው የሚይዙት? በእውቀት። መጀመሪያ እውቀት ማስረጃዎችን ሰብስበው ቁርአንን፣ ሐዲስን፣ ሰለፎች የተረዱትን አረዳድ ይሰበስቡና ከዛ ምን ያደርጋሉ? እምነት ይይዛሉ። በዛው እምነት ላይ ምን ይሆናሉ? ይጸናሉ። ሹብሃ ምን አያረጋቸው? ምን አያረጋቸው? እነሱን የያዙትን እምነት አያስጥላቸውም። አስለን እምነቱን የያዘ ሰው ሹብሃዎችን ሁሉ ይዳፈራል ማለት አይደለም። አልቀልቡ ደኢፉን አለ አብዱላህ ብን መስዑድ፣ ቀልብ በጣም ደካማ ናት። ወሹብሃ ብዥታ ደግሞ ኸጣፋ፣ ያቺን ንጹህ ቀልብ ሹብሃ ይነጥቃታል። ሹብሃ እንዳይነጥቅህ ሁልጊዜ በእውቀት ከዛም ከመልካም ሰዎች ጋር በመቀማመጥ ያን የያዝከውን እውቀት በፈተናም ዘመን ይሁን ከፈተና በፊት ልትሰራበት ይገባሃል። የዛሬ 6 ዓመት በፊት አገራችን ላይ ማንም የማይክደው ሰለፊዮች በጠቅላላ ሰላማዊ ሰልፍ የጎጠኞች የቢድዓ ሰዎች አካሄድ መሆኑን ያምኑ ነበር አልነበረም? ቀርተው ነበር አልነበረም? ቀርተው ነበር አይደል? ለውጥ የሚመጣው በምንድን ነው? ሸሪዓችንን በመያዝ ነው አይደለም? ከኢልም ባለመራቅ ወደ ጌታችን በተውበት በመመለስ አይደል? ልክ የዛሬ 6 ዓመት የአህባሽ ፈተና ሲመጣ ብዥታ ውስጥ የወደቁ ሰዎች እነማ ኢልምን መቅራት ትተው ድሮ የያዙትን ሀቅ ዛሬ በፈተናው ዘመን ተፈትነው ማለፍ ትተው አወሊያ ደርሰን መጣን ይሉሃል። እሺ ፀሐይ ቃ እስኪያረጋቸው ድረስ ይሰሙና ትላንት ለመውሊድ ሲባል አባትና ልጅ የተጣላበት ባልና ሚስት የተተፋታበትን መስአላ አንዱ ሂዝቢ ተነስቶ መውሊድ አይለያየንም ሲላቸው መውሊድ አይለያየንም ብለው መጡ። ቀልብ ደካማ ናት ብለናል አላልንም? ለተውሂድ ትኩረት ማይሰጥ ሰው መፈክር እያስባለ እነሱ ምን አረጋቸው? እጅ ለእጅ ተያይዘው ልባቸው ጠፋ። ተጠንቀቅ። ሱናን ይዘሃል ማለት ረሱል ሰለላሁ ዐለይሂ ወሰለም አለይኩም ቢሱነቲ አንደኛው ትእዛዝ አለይኩም ቢትባኢ ሱነቲ ማለት ነው። ሱናዬን የኔንና የነዛ የአራቱ መልካም ቅን ፈለጎቼን ሱና ያዙ አንድ። ከዛስ عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ። ለምንድነው በጥርስ አጥብቀህ የምትይዘው? መንታፊው ብዙ ስለሆነ። አህባሽ ሊመነትፍ መጣ፣ ተብሊግ ሊመነትፍ መጣ፣ ኢኽዋን ሊመነትፍ መጣ፣ ሺአ ሊመነትፍ መጣ፣ ሸይጧን ሊመነትፍ መጣ፣ ጴንጤ ሊመነትፍ መጣ። አጥብቀህ ያዝ ያን ጀነት የምትገባበትን መንገድ።
إياكم ተጠንቀቁ አሉ። ሁለተኛው ማስጠንቀቂያ ومحدثات الأمور፣ እያንዳንዱ መጤ ነገር ተጠንቀቁ አሉ። 17 የሚባል ቁጥር በሸሪዓችን የት ነው ያለው? ንገሩኝስ። 17 ጊዜ ተንበርክከን አላሁ አክበር ማለት አለብን። أم لهم شركاء شرعوا لهم من الدين ما لم يأذن به الله። ጁምዓ ዕለት ሰለዋት አብዙ ተባለ እንጂ 17 ጊዜ አላሁ አክበር፣ 17 ጊዜ ድምፃችን ይሰማ፣ 17 ጊዜ ኮሚቴው ይፈታ የሚባል ኢባዳ አንዋር መስጂድም ይሁን አወልያ ማን ሊደነግግ ይችላል? ለምን ትፈራለህ? ለምን ትፈራለህ? በያዝከው ሐቅ ላይ ይሄን ሹብሃ ስንትና ስንት ሱኒዮች ከቢድዓ ሰዎች ጋር ሲተሻሹ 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 ወርደው ምን ሆኑ? ዛሬ ይኸው የደረሱበት ደርሰዋል። ጽና፣ ትላንት በነበርክበት አቋም ዛሬም በዛው ላይ ጽና። አላህ ምን ስላለ? ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊም ሆናችሁ እንጂ ሱኒ ሆናችሁ እንጂ ያቺን የሐቅ ጎዳና ይዛችሁ እንጂ እንዳትሞቱ እኮ ነው የተባለው። ለምን የሐቋ ጎዳና ስንት ናት? ጀነት የምታስገባው ስንት ናት? ወአነ ሃዛ ሲራጢ ሙስተቂመን አለና አላህ ምን አለ? ፈተቢዑ ፈተቢዑ፣ ይህ ቀጥተኛ ሲሆን መንገዴ ነው ተከተሉት። ምን አለ ቀጥሎ? ወላ ተተቢዑ ሱቡል፣ ሌሎች መንገዶችን አትከተሉ አለ። ፈተፈረቀ ቢኩም፣ እናንተን እኮ ገነጣጥለው ይወስዷችኋል። አን ሰቢሊ፣ ከዚህ ከቀጥተኛው መንገዴ። ዛሊኩም ወሳኩም፣ መከራችሁ እኮ ጌታችሁ ያ አዛኙ ጀነትን ብቻ ለእኛ የሚመኘው እሳት እንዳንገባ የሚፈልገው አራሕማን አራሒም በመባል የሚታወቀው አላህ አንዱ መንገድ ተከተሉ አለ። ዛሬ ሀገራችን ላይ መንገዶቹ በዝተዋል አልበዙ? ማንም የማይክደው አህባሽ አለ። ማንም የማይክደው ሐጅ ከመሄድ ይልቅ ፓኪስታንና ህንድ ለ4 ወር ብለው የሚሄዱ ተብሊጎች አሉ የሉ? እርጉዝ ሚስታቸውን ትተው፣ ሽማግሌ አባትና እናታቸውን ትተው ማስረጃ ሲባሉ ምን ይላሉ? ምን ብያቸዋለሁ ቅድም? በእውቀት ከያዝከው፣ እምነትህ በእውቀት ከተያዘ መጀመሪያ አውቀህ ከሆነ ማስረጃ ታመጣለህ አይደል? ማስረጃ አምጡ 4 ወር ብላችሁ በየቦታው ለምትዞሩት ሲባሉ ምንድን ነው የሚሉት? ማስረጃ አለን ይላሉ። ቅድምም ብያችኋል። መጀመሪያ አቋም ይዘዋል አላልኳችሁም? ከእምነት በፊት ከእውቀት በፊት فسيحوا في الأرض 4 أشهر፣ በመንገድ ላይ ወይም በአገራት ላይ ለ4 ወር ሂዱ ብሎናል አላህ። ተመልከት። ስለዚህ አንተ የአላህ ባሪያ ሆይ፣ ሌላውን ደግሞ ጀማዓ ላንሳለህ። ሽርክ ባለበት ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ያስታመሙት አርዕስት የትኛውን ነው? ሽርኩን አይደል? ሽርኩን። እሳቸው እኔ እኮ የሰው ልጆችን بعثت لأتمم مكارم الأخلاق፣ የሰዎችን መልካም ስነ ምግባራቸውን ልሞላ ነው የመጣሁት ብለዋል አላሉ? እኛ አንክድም አይደል እንዴ? ከፊሎች ግን እቺኑ ሐዲስ ይቦርሿታል። ምን እንድትሆን? ለነሱ እንድትመች አድርገው። ተውሂድ ብቻ ነው 13 ዓመት ያስተማሩት ያለህ ማን ነው ይልሃል። ጥሩ፣ ለዚህ ምን ዳረጋቸው በለኝ። ቅድሚያ ለተውሂድ የሚለው ስለሚያማቸው አኽላቅ፣ በዛ ዘመን የነበረው የአኽላቅ ችግር ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት አይሸት ምን ትላለች? በጃሂልያው ዘመን አለች፣ አንድን ሴት 10 ወንዶች በአንድ አዳር ገብተው ዝሙት ይሰራሉ ከሷ ጋር አለች። ልጅ ቢወለድ አለች የሚያውቁ የሚባሉ ሰዎች አሉ። ምን ያደርጋሉ? ይሄ የዚህ ሰውዬ ነው ብለው መልክ አመሳስለው ይሰጡታል። ይሄ ምን አይነት የአኽላቅ ችግር ነው? የማህበረሰብ አይደል ነው አይደለም? ጥሩ። ሴት ልጆቻቸውን ሴት ልጅ ከነነብሷ ይቀብሩ ነበር አልነበረም? ይሄ የምን አይነት ችግር ነው? የማህበረሰብ ችግር፣ የመልካም አስተዳደር ችግር ነበር። ይሄ የፍጡር ነው አይደለ? ከፈጣሪስ ጋር ትልቁ ችግራቸው ምን ነበር? ነብይ የተላከበት ከፈጣሪ ጋር ያለው ችግር ነው አይደለም? አላህን ትተው ለነላት፣ ለነ ኡዛ፣ ለነ መናት፣ ለስንቶቹ ይሰግዱ ነበር አልነበረም? መስገድ መሳል፣ መስዋዕት ማድረግ። ከዛ አኽላቅ እንግዲህ አሁን እንዲህ ጠቅለል አድርገህ ስትወስደው በሁለት ከፍለዋለህ። ምን ብለህ? أخلاق مع الله፣ أخلاق مع الخلق፣ أخلاق مع الخالق፣ ከፈጣሪያችን ጋር ያለን አኽላቅ እና ከፍጡራን ጋር ያለን አኽላቅ። ነቢዩ ሰለላሁ ዐለይሂ ወሰለም በየትኛው ጀመሩ? ንገረኛ፣ ንገረኝ። በየትኛው ጀመሩ? ከፈጣሪ ጋር ያለውን አኽላቅ በማስተካከል ጀመሩ። ከፈጣሪ ጋር ያለው አኽላቅ ሲስተካከል ከዛ ቀጥሎ ያለው ይስተካከላል አይስተካከልም? ይስተካከላል። ሌሎች መጡና ሀገራችን ላይ የምናያቸው ይሄን ሁሉ ሽርክ እያዩ መጀመሪያ አንድነታችን ነው የሚያሳስበው አሉ። ነቢዩ ሰለላሁ ዐለይሂ ወሰለምስ ምን አደረጉ? መጀመሪያ እምነትን በነብስ ወከፍ ለእያንዳንዱ ረጩ አልረጩ? ስንት ቀን የፈጀው ወንድማማች ማድረጉ? ለኢማን መልፋቱ ስንት ዘመን ፈጀባቸው? ረሱል ሰለላሁ ዐለይሂ ወሰለም የመዲና ሰዎችን ዳዕዋ በማድረግ፣ የመካ ሰዎችን ዳዕዋ በማድረግ፣ እነ ቢላልን ሀበሻ ከመሆናቸው ጋር ከማስተዋወቅ፣ ዘር የላቸውም የተባሉትን እነ ሰልማንን እነሱን በማስተዋወቅ፣ ከዛ እገሌና እገሌ የዲን ወንድማማቾች ሁኑ ሲሉ ጥያቄ ተነስቶ ነበር እንዴ? አይ እኛ ከከለሬ ጋር አይሄድም የሀብት ምና። መጀመሪያ የሚቀደመውን ስራ ስትሰራ አውቶማቲካሊ ይስተካከላል አይስተካከልም? የእኛን አገር ተግባርናልኛ ላኢላሃ ኢለላህና ዘረኝነታችንን። ዛሬ ላኢላሃ ኢለላህ ማለት አንተ ደምህን ኢትዮጵያ ውስጥ ሐራም ያደርገዋል? አያደርገውም። ብዙ ዘረኞች ዘንድ ላኢላሃ ኢለላህ ብትልም ለዘሩ ሲል ይደፋሃል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ላኢላሃ ኢለላህ ያለ ሙስሊም ደሙ፣ ገንዘቡ፣ ክብሩ የተጠበቀ ነው ብለዋል አላሉ? ለቆሻሻ ፖለቲካ ግን ዛሬ በየኢንተርኔት የሚረጨውን ስማልኝ። አንዱ ዘር ሌላውን ዘር ላኢላሃ ኢለላህ ቢልም በዘር ብቻ ታይቶ በለው። ቀጥሎስ ካፊርና ሙስሊም ነው አይደል ማይጋባው? አማራና ኦሮሞ አይጋባም ይባላል። ሁለቱም ላኢላሃ ኢለላህ ብለው ላኢላሃ ኢለላሁ ላይ ችግር እንዳለ ያሳያል አያሳይም? ጉራጌና ስልጤ አይጋባም ይባላል። ላኢላሃ ኢለላሁ ላይ ችግር አለ የለም? የዛሬ 4 ወር ያጋባናቸው ልጆች ሐሙስ ዕለት ተደወለልኝ። ምን እላለሁ? አይ መጀመሪያውም እኮ ደስተኛ አልነበሩም ቤተሰቦቿ፣ በዘር ምክንያት ዘራችን አይደለም ብለው ነበር። 3 ወር ሳይሞላቸው ተመልከት። ምን መጅሊስ ምናምን እንበል ለዚህም ጉዳይ በየመስጂዱ ላኢላሃ ኢለላህ በሚገባ ስለማይሰጥ ዛሬ ላኢላሃ ኢለላህ ረሱል ሰለላሁ ዐለይሂ ወሰለም ወደ አማራ ሂዱ፣ ወደ ኦሮሞ ሂዱ፣ ወደ ትግሬ ሂዱ፣ ወደ ሀደሬ ሂዱ፣ ወደ ስልጤ ሂዱ፣ ወደ ወርጂ ሂዱ፣ ወደ ጉራጌ ሂዱ፣ ወደ ሰባት ቤት ሂዱ ብለዋል እንዴ? اذهبوا إلى ሀበሻ፣ ሀበሻ ብለው ነው በአንድ ስም የጠሩ ነው አይደለም? ሂዱ፣ ፍትሃዊ የሆነ መሪ አለ፣ ወደ ሀበሻ ሂዱ ብለው በአንድ ሀገር ስም ነው አይደለም የጠሩን ሀበሻ ብለው። ሰማህልኝ? ላኢላሃ ኢለላህ ያልሰበሰባቸው የኢትዮጵያ ሙስሊም ያልሰበሰበ ላኢላሃ ኢለላህ የዓለምን ሙስሊም ይሰበስባል ብለህ ትገምታለህ? በትክክሉ እስካልተያዘ ድረስ። ስለዚህ ይህን ቆሻሻ ዘረኝነት ከመሃላችን ዛሬ ልናስወግድ ይገባናል። ነገ ልጆቻችን ወደ ምን ከመሄዳቸው በፊት፣ ወዳልሆነ አቅጣጫ ከመሄዳቸው በፊት፣ ንብረትህን ዛሬ ሐላል ያረገ ነገ አንተን ሐላል አያረግህም ብለህ ትገምታለህ? ለቆሻሻ ዘረኝነት ፖለቲካ ሲባል አጥፋው፣ በለው፣ አቃጥለው፣ ግደለው። ግን ምን ብሏል ይሄ ሰው? ሰማይና ምድር በውስጧ የያዘችውን ሁሉ ቃል የሚበልጥ ላኢላሃ ኢለላህን ተሸክሟል። ልብ በል። ስለዚህ በእውቀት ስላላወቁ እነዚህ ሰዎች የላኢላሃ ኢለላህንም ቂማ አላወቁላትም እንጂ ላኢላሃ ኢለላህ ያለ ሰው የት ነበር የሚቀመጠው? የት ነበር የሚቀመጠው? ራስህ ላይ ነበር የምታስቀምጠው ካንተ በላይ። እነዚያ የመዲና ሰዎች አንተ ትብስ እኔ ትብስ ያሉት ምን ሆኖ ይመስልሃል?
والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون.
ويؤثرون على أنفسهم ولو كان بهم خصاصة። ለነፍሳቸው ጉዳዩን ነገርየውን ፈልገውት ሲያበቁ እነሱ ግን ማንን ያስቀድማሉ? እነዛ ስደተኛ ሙሃጅሮች ከኛ የባሱ ናቸው ብለው፣ እነሱ እኮ ናቸው ከነሱ የባሱት፣ አንስተው ምግባቸውን ይሰጣሉ። አንስተው ሁለት ሚስት ነው ያለኝ አንዷን ውሰድ ይላል። ይሄ ያለ ዛሬ ሀገራችን ላይ ናለኝ እስቲ። ይሄን ማጥፋት ሲገባቸው አለ በሚባለው ቻናላቸው እነሱ የሚያወሩት ስለሌላ ምንም لا يسمن ولا يغني من جوع፣ ምንም ጥቅም ስለሌለው ነገር። ስለዚህ እምነታችንን በእውቀት እንያዝ። الثانية ሁለተኛው العمل به ባወቁት ነገር መስራት ነው። الثالثة ሶስተኛው ያ ያወቁትን እየሰሩበት ያለውን ነገር ካንተ ቀጥሎ يا أيها الذين آمنوا قوا أنفسكم የመጀመሪያው፣ وأهليكم ቤተሰቦቻችሁን ነው አይደል? ከቤተሰብህ ጀምረህ وأنذر عشيرتك الأقربين የቅርብ ሰዎችህን አስጠንቅቅ እንደተባሉት ረሱል ሰለላሁ ዐለይሂ ወሰለም ለአካባቢህ ሰዎች ብለህም ከቻልክ እንደ እውቀት ደረጃ ለዓለም ሰዎች ወደዚህ ትክክለኛ ጥሪ ትጣራለህ። الدعوة إليه ወደዚህ መጣራት። الرابعة አራተኛው الصبر መታገስ ነው። على الأذى فيه ቀላል አይደለምና ነቢዩ ሰለላሁ ዐለይሂ ወሰለም ካስታወሳችሁ ቆይ ልተርጉማት። الصبر መታገስ ነው። على الأذى فيه ይህንን በምታደርግበት ጉዳይ ላይ፣ ይህንን ወደ ዳዕዋ በምትጣራበት አንድ፣ በምተገብሩበት ሁለት፣ በምትማርበት ጊዜ መከራ ያጋጥመሃልና ታገስ ታገስ። ረሱል ሰለላሁ ዐለይሂ ወሰለምን ወረቃ ምንድን ነው ያላቸው? ያኔ ህዝቦች ሲያባሩህ ምን ነው ከጎን ሆኜ በረዳውሃል። እሳቸው ምን መልስ ሰጡት? ያባሩኛል እንዴ ነው እኮ ያሉት። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ለምን ይዘው የመጡት መልእክት ሰዎችን ወደ ጀነት ግቡ ነው አይደለም? ከእሳት ተጠበቁ። ምን አሉ ራሳቸው? አምልጣችሁኝ እየሄዳችሁ እኮ ነው እንጂ አሉ፣ ጀሃነም እንዳትገቡብኝ እኮ እኔ መታጠቂያችሁን እንደያዝኩኝ ሰው ነው ምሳሌ ያሉ። ፖሊስ የት ጋር ነው የሚይዘው? ፖሊስ እሺ መሳሪያ ስለሚይዝ ዝም ብለህ ሂድ ይልሃል። ከፊት ከኋላ መሳሪያ ይዞ። ደንብ አስከባሪ ምንን ነው የሚይዝ? ከኋላ ከኋላ ቀበቶን ይይዛል። ትንቀሳቀሳለህ እንዴ? እሳቸው ምን አሉ? መታጠቂያችሁን እኮ ይዘዋሉ አሉ። አምልጣችሁኝ ትገባላችኋል። እኛ ወደ እሳት እንዳንገባ ወላሂ ያላጠሩት ነገር የለም። እሳቸው ይሄን አርጉ፣ ይሄን አታድርጉ፣ ይሄን በሉ የተውት ነገር አለ የለም። አንተ ዛሬ መጠጥ ስትጠጣ ምንም የማይሉ ቤተሰቦች ሰላት ስትሰግድ ምን ይለዋል? ወሃቢ ይሆንሃል። ተመልከትልኝ ዛሬ የሀገራችንን ሁኔታ። ስንት ሴቶች ቤታቸው ላይ ኒቃብ ሲለብሱ በቤተሰቦቻቸው መከራ ይደርስባቸዋል አይደርስባቸው? በር ላይ ግን ዱርዬ በነበሩበት ዘመን በር ላይ አምጥቶ ያውም የሌላ ሃይማኖት ሰው ከንፈሯን ስሞ ሲያስረክበው አባት ይረከባል። ይረከባል አይረከብም? ዘመናዊነት እያሉ ነው አይደል? ምን ውሸት ነው ያወራሁት? አቅፎ ልጁን ሲሄድለት በአደባባይ ዝም ይላል። ልጁ ዲነኛ ስትሆን አንቺ ምንድነው ትልቅ ሰው መምሰል ልጅ አይደለሽ ወይ? ተመልከት፣ እንግድነት ውስጥ ነው ያለነው። ዛሬ የሰው ልጅ ዘፈን ሲዘፍን ሁሉም ሰው ከሱ ጋር አብሮ ፎቶ ለመነሳት ፈርምልኝ ምሳ ይጠራል። ስማቸው ራሱ ምንድነው የሚባለው? VIP ይሏቸዋል። Very important person፣ በጣም ወሳኝ አንገብጋቢ ሰው። ያን አላየህልኝም? ቡኻሪን ማስቀራት የሚችል፣ ኩቱበ ሲታን የተማረው፣ ቁርአን ተፍሲርን የተሸከመው መንገድ ላይ ሲሄድ ሊፍት የሚሰጠውም የለም። ይሄ ነው አይደለም የዓለም ሁኔታ። እንግድነት ውስጥ ነን አይደለንም? ስለዚህ ታገስ በያዝከው ሀቅ። ሴት አልጨብጥም ብትል ያጎት ያክስቶች ልጆች ነጃሳ እንደሆንክ አድርገው ያወራል። ልክ አንተ ደግሞ ይሄ skinny ሱሪ የሚሉት አለ። እሱን ስትለብስ ደግሞ አረ እንዳይተርበን እሱ እኮ አራዳ ነው ይባላል፣ ይፈራል። ተመልከት፣ ዱዓ የሚደረግለት የሚታዘንለት ወንድሜ ይፈራል። ዲነኛ ደግሞ ሲሆን ሽፉቴን አካባጅ ይባላል። ድስ ምንድን ኢማን በልብ ነው እኮ ምናምን፣ ሁሉም ከዛ ከዚህ ያላትሙታል። ተመልከት። ስለዚህ ትዕግስት ያስፈልጋል። አሶብሩ አለል አዛ ፊ እንዲያውም የዲን ሰው ስትሆን ነው ፈተና የሚያጋጥመ። ዱርዬማ ምን አለ? የዲን ሰው ልጆቹ የሚያበላው ያጣል። ተመልከትልኛ ጫት ቃሚዎቹን እየሰራ እንኳን ይችለዋል። እነሱ የሚቅሙትን በየቀኑ ይቅማሉ። ከየት ነው የሚያመጡት? ሸይጣንና ሰራዊቶቹ ያመቻቹላቸዋል። በየቀኑ ያጨሳሉ፣ በየቀኑ ይጠጣሉ። አትክልት ተራ ደግሞ የሚሸከመውን ወንድሜ ነው ይለኝ። ሰላቱን ያቅሙን ይሰግዳል። ወገቡን አሞት የሆነ መንገድ ድረስ የትራንስፖርት አልሞላለት ብሎ በእግሩ ይሄዳል። ቤት የሆነ ነገር ያልቅበታል። ወደ አላህ በተጠጋህ ቁጥር ትፈተናለህ። እስብር ሐታ ተልቃ ረበክ፣ ጌታን እስክታገኝ ድረስ። ወደሊሉ ማስረጃ አላሉም፣ ቢልአዲላ አላሉ፣ በማስረጃ አላሉ። ይሄው ወደሊሉ ማስረጃው ቀውሉሁ ተዓላ ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወልዐስር እምላለሁ አለ አላሁ ስብሓነሁ ወተዓላ በጊዜ፣ ነገሮች ሁሉ የሚካሄዱት በጊዜ ውስጥ ስለሆነ ወይንም በአስር ሰላት፣ ኢነል ኢንሳነ ለፊ ኹስር፣ የሰው ልጆች በጠቅላላ ክስረት ውስጥ ናቸው አለ አላሁ ስብሓነሁ ወተዓላ። አላህ ከክስረት ይጠብቀን። ኢለ ለዚነ ብሎ ነጥሎ ሊያወጣቸው ነው። እነማን ሲቀሩ? ኢለ ለዚነ እነዚያ ሲቀሩ፣ አመኑ ያመኑት አለ። እምነት ምን ይፈልጋል? አገናኝልኛ ከላይኛው ወደሊሉ አይደል ያልነው ቃሉ። አሁን እምነት የሚለው እላይ ምን ብሎ ነው የመጣው? አልዒልሙ ብሎ ነው የመጣው። አልዒልሙ ምን አታደርግም ብለናል? ማስረጃ ሳትይዝ አታምንም። ለምሳሌ እኛ አላህን በስምና በባህሪያቱ እንለምነዋለን፣ እንወሰላለን የምንለው ከየት ማስረጃ ይዘን ነው? ለምን እነዛ ጠማሞች ጀህሚዮች ምን ስለሚሉ የአላህ ስሞች ባህሪም የላቸውም ማዕናም ትርጉምም የላቸውም ይላሉ። ቀድመው አምነዋል አላመኑ? እኛስ ቀድመን እምነት ላይ ከመድረሳችን በፊት ማስረጃዎችን ሰበሰብ። ውዱ ሰው ጌታቸውን ሲለማመኑት ምን አሉ? አላሁመ ኢኒ ጌታዬ ሆይ አስአሉከ እለምንሃለሁ፣ ቢኩል እስሚን ሁወ ለክ ላንተ ላሉ ስሞች በጠቅላላ እለምንሃለሁ፣ ሰመይተ ብሂ ነፍሰክ አው አንዘልተሁ ፊ ኪታቢክ አው አለምተሁ አሐደን ሚን ኸልቂክ አው እስተእሰርተሁ ፊ ዕልሚል ገይቢ ኢንደክ አን ተጅዐለ ልቁርአነ ረቢአ ቀልቢ። ለዚች ስንል ቁርአንን የልቤ መርጊያ ታረግልኝ ሚለው ለማለት ከፊቱ ምን አስገባል? በስምና በባህሪያት አንተ ዘንድ በያዝከው። ስለዚህ ምን ነገሮች ናቸው ማለት ነው እነዚህ ምንወሰልባቸው ናቸው። ራሱ ደግሞ ጌታችን ምን አለ? ወሊላሂ ልአስማኡል ሁስና፣ ለአላህ መልካም የሆኑ ስሞች አሉት። ፈድዑሁ ቢሃ በሷም ጥሩት፣ ስትጸልዩ በሷም ለምኑት። ከዛ ምን አለ? ወዘሩ ለዚነ አለ፣ ተዋቸው እነዛን አለ፣ ዩልሂዱነ ፊ አስማኢሂ የእሱን ስሞች አንደኛ ምን የሚያደርጉ የጣዖቶቻቸውን ስሞች ያላህን ስም ለጣዖት የሚሰጡ፣ ላት የሚለው ምን የሚያደርጉ ኢላህ ከሚለው ያላህ ስም የሚሰጡ አማልክቶቻቸውን አሊሃ ብለው ነው አይደል የሚጠሯቸው። ሁለተኛዎቹ ጋር ደሞና ነሷራዎቹ ለሱ የማይገባውን ስም ይሰጡታል አይሰጡትም? ይሰጡታል። አባታችን ይሉታል። አላህ የማን አባት ነው? መተኸዘ ሷሂበተን ወላ ወለዳ፣ ሚስትም ልጅም አልያዘም። ለም የሊድ ወለም ይውለድ፣ አልወለደም አልተወለደም። ሶስተኞቹ ደግሞ ቆሻሾቹ ይሁዳዎች አሉ። ምን የሚያደርጉ ኢነላሃ ፈቂሩን፣ አላህ እኮ ድሃ ነው ሲሉ ከሱ ላይ ቆሻሻ ባህሪን የሚጨምሩለት ማለት ነው። አራተኛዎቹ ደግሞ አሉ እንደነ ጀህሚያ አይነቶቹ የአላህ ስም ትርጉምም የለውም ባህሪም የለውም ዝም ብሎ ስም ነው የሚሉ። እኛ ሳህለ ሱናዎች አጸደቅን አላጸደቅንም? ከምን ይዘን? ከዚህ ይዘን። ሁለተኛ እምነት በኢልም ነው የሚያዘው ባልነው ማለት ነው። አንድ ሰው በመልካም ስራው መወሰል ይችላል ወይስ አይችልም? ይችላል። ማስረጃ ማለት እውቀት ነው አይደለም? እነዛ ሶስት ሰዎች ዝናብ መጣባቸው፣ ወደ ዋሻ ተራራ ስር ገብተው ተከለሉ።
ከተራራው በላይ ቋጥኝ ድንጋይ ወርዶ ተራራውን ዘጋው። ውስጥ ሆኖ ምን ተባባሉ? ዛሬ ነፃ ልንወጣ ምንችለው አሉ። አስምርልኛል። ለጌታችን ብለን የሰራነው መልካም ስራ ካለ እሱን እየጠቀስን ስንለምነው ብቻ ነው ከዚህ ጭንቀት የምንወጣው። ጩኸቱ አይሰማም፣ ዝናብ ነው፣ እዛው ደርቀው መቅረታቸው። ከዛ ምን አሉ? አላህ ሆይ በዚህ በዚህ ቀን ይሄን ሰርቼ ነበር፣ እውነት ይሄን ስራ የሰራሁት ያንተን ፊት ፈልጌበት ከሆነ ዛሬ ካለንበት መከራ አውጣን። በሩ ገፈፍ አለ። ዛሬ በርማ እየተባለ በፌስቡክ ይጮሃል አይደል? ለምን በበርማ ስም ይነግዳሉ? እስቲ እንደዚህ ለአላህ ተብሎ የተሰራ ስራችንን ሌሊት እናውጣው። አላህ ሆይ እነዚህን ሰዎች ከመከራ ታድናቸው ዘንድ ለአንተ ፊት ፈልጌ የሰራኋት ስራ ካለች ነጃ አውጣን። ማንቸስተር እና አርሰናልን ሲያይ እያመሸ መደበሪያው ማለት ነው የቀኑ መቋጫው ላይ አንተ ተውሂድ ስታስተምር የበርማ ሙስሊሞች ሲጨፈጨፉ እያየህ ዝም እያልክ ሁልጊዜ ተውሂድ ትለኛለህ ወይ ይልሃል። ምን ልበልህ ታዲያ? ምን ልበልህ? ለዚህ ውርደት የተዳረግነው ከጌታችን ጋር ያለን ግንኙነት ተበላሽቶ ነው አይደለም? አቂዳችን ተበላሽቶ ነው አይደለም? ውሻም ያመልካል ሀገራችን ውስጥ፣ ሰውም ያመልካል፣ ጂንም ያመልካል፣ ሲህር አለ። ይሄን ሁሉ በሽታ ይዘን ከመስጂዶች ተጠፍቶ ተመልከትልኝ፣ የሀብታሞች ሰፈር ይባላል። ውሰድልኝ፣ ብዙ ብዙም ሳንርቅ ምንድነው የሚሰሩት? መግሪብ እንደተሰገደ ወጥተው ካልዲስ ምናምን ጥብስ ቤት ምናምን ሻይ ቤት እዛ እስከ ኢሻ። ሰው ከሽበት በኋላ ምንድን ነው የሚፈልገው? ሸበትክ ማለት ለሞት ቅርብ ነው ማለት ነው አይደለም? ከመግሪብ እስከ ኢሻ ሰው ቁጭ ብሎ ስራውን ቀኑን ሙሉ ያበላሸውን እያሰበ እስትግፋር ያደርጋል። መሄጃዬ ነው እንደው አጨራረሴን አሳምርልኝ ብሎ ያለቃቅሳል አይደለም? ካፍቴሪያ ውስጥ ናቸው። ካፍቴሪያ ባለንበት ዘመን እንደው ችግር ካልሆነ ምትበላው አጥተህ አማራጭ ቦታ ካላጣ የሚኬድበት ቦታ ነው። እናንተው መስክሩልኝ። ሴቶቹ ምን ልብስ ለብሰው ነው የሚቆሙት? ቀያይ ሴት ይመረጣል። እዚህ ክርናቸው ድረስ ውዱ ማድረጊያ ክርን ድረስ የተገለጡ፣ አልገለጥ ካለ እጠፉት ይባላሉ። ኒስፈሳቅ ወንድ ልጅ ነው አይደል? ጀለብያ ግማሹ ድረስ እንዲያሳጥር የሚታዘዘው። አሳጥሮ የተባሉ ምን ድረስ? ኒስፈሳቃቸው ድረስ። የሚያስካኩ ሊፕስቲክ የሚለብሱ፣ ሜካፕ የሚቀቡ ሴቶች ከመግሪብ እስከ ኢሻ በሚያለቅስበት ሰዓት ትላንት የዛሬ 10 ዓመት ድሃ የነበረው ወንድሜ ዛሬ ከዘመኑ ጋር እሱ ካለበት ሀብት ጋር የሚሄድ መንሃጅ ነው የሚመርጠው። አፍካር ውስጥ ይገባል። ከዛ ልክ ኢሻ አዛን ሲል ሂሳብ ይላታል። እነዚያ የአላህ ባሪያዎች ሰባቱ አርሽ ጥላ ስር የሚሆኑት አንዱ ማን ነበር? ለሰላት ልቡ ቀድሞ የሚዘጋጅ አይደል? አዛን ሲል ሂሳብ ይላል። ሂሳብ እስኪከፈል 4 ደቂቃ ይፈጃል። ከዛስ በኋላ ኢቃም እያለ ከካፍቴሪያ ወጥተው ሰላት እየተሰገደ እያወሩ ይሄዳሉ። ሊስትሮ ያዝልኝ ምናምን ብለው ይወረውራሉ። ሶስት ረካ አምልጧቸዋል። የመጨረሻው እንዳታመልጣቸው መስጊድ ውስጥ ጋጋጋጋጋ ጂም ውስጥ ያሉ እስኪመስል ድረስ መስጂዱ ይረበሻል፣ ይረበሻል። እያይ ምን ውሸት ነው? ውሸት ነው። ምን እየሰሩ ነው ያሉት ወንድሞቻችን? ረሱል ሰለላሁ ዐለይሂ ወሰለም የደረሳችሁበት ላይ ስገዱ ብለው ሲያበቁ ከዛ ምን ያደርጋሉ? ሰው ልክ እንደተሰላመተ ይወጣ የለ፣ በአይናቸው ጎብኘት የሚሄደውን ሰውዬ እየሰገዱ ጎብኘት፣ እፈልግሃለሁ አትሂድ አይነት ነገር፣ ቀጠሮ አለን ቆይ ጠብቀኝ አይነት ነገር። ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ይሄ ሸይጣን ከእናንተ ሰላት ላይ የሚመነትፈው ነው ይሄ ተግባራችሁ ብለው ሲያበቁ፣ በዚህ ሰላታችን ነው ጌታችንን መገናኘት የምንፈልገው። በዚህ ሰላታችን ነው በርማ ነፃ የምትወጣው። ችግራችን ሲነገር ምን ይባላል? ውይ ካፌ መግባት ሐራም ልትሉ ነው አታፍሩም ይልሃል። ኳስ አትይ ከመግሪብ እስከ ኢሻ መስጊድ ና ትለዋለህ። ኳስ ሐራም፣ አላህ ሐላል፣ ሐራምና ሐላል እኮ ቀላል ነገር አይደለም ይላሉ ሰዎች ለነፍሳቸው የሚጠቅማቸውን ሲመከሩ። እኛ ሐራም ሐላል አልን እንዴ? ና ወደ አላህ ቤት ሕያው ወደሚያደርግህ። እንዴት ነው ሰው 35፣ 40፣ 45፣ 50 ኳስ እያየ ዜና እያየ ምንም ሳያፍዝ ዲኑን ሳይማር? የሚያሳዝነው ይሄ የተውሂድ ጥሪ የሆኑ ሰዎች ይቀበሉታል፣ አብዛኛዎቹ አይጸኑ። ጽና ሶብር ማለት ይሄ ነው።
ትላንት ምን ሲሉ የነበሩ የምናውቃቸው ሰዎች ዛሬ ምን የሚሉ አሉ? ትላንት وكل بدعة ضلالة የሚለውን ውዱን የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ሲያነበንቡ ቆይተው ቢድዓ ምን ያህል የሰው ልጅ እንደሚሸረሽር ማለት ነው። ምን ሰባት ሐዲስ ኩሉ ምን أخوف ما أخاف عليكم ምናምን እነዚህን ሰባት ሐዲሶች ሐፈዛችሁና 500,000 ሐዲስ ባለበት አገር ሁሉ ነገር ቢድዓ ነው ማለት ነው። እንደኛ ስታድጉ ይሁን እውቀታችሁ ሲጀምር ይገባችኋል። እውቀት የፈለገ ቢጨምር ጺምህን ላጨው የሚል ዲን አለ? ረሱል ሰለላሁ ዐለይሂ ወሰለም ከነ ጺማቸው አይደለም የሞቱት፣ ከነምናቸው ነው የሞቱት። በመከራም ጊዜ ጺማቸውን አሳድገው መካ ውስጥ በሚቀጠቀጡበት ጊዜ ዛሬ ዩኒቨርሲቲ ይገባና መንግስት focus እንዳያረግብኝ ጺሜን ላጭቼ ሱሬን ለቅቄ ነው ሲያሰኘውም ሴት እየጨበጠ። የኢትዮጵያ መንግስት በማን ስር ነው ያለው? ባላህ ስር ነው ያለው። ሰባቱ አህጉራት፣ ሰባት ሰማይ፣ ሰባት ምድር በማን ስር ነው ያለው? ባላህ ስር ነው። ሌባ፣ አጭበርባሪ፣ ሌላ ዓላማ አይኖርህ እንጂ ደግሞ ጺምህን አሳድገህ ሱሪህን ቆርጠህ ሴት ሳትጨብጥ ጌታህን መገናኘት ትችላለህ። Focus እንዳይ ማን focus እንዳያረግብህ፣ ማን focus እንዳያረግብህ፣ focus እንዳይደረግብኝ ጺሜን ላጭቼ ሱሬን ለቅቄ። ሰዎች የት እንዳሉ ተመልከትልኝ። በአላህ ዲን ላይ 5 ዓመት መጽናት አቅቷቸው ይኸው እርስ በእርስ ይለያያሉ፣ ለመከራ ይዳረጋሉ። ብቻህንም ብትሆን በዚህ ሐቅ ላይ ጽና። ስለዚህ እምነታችንን የምንይዘው በምንድን ነው? መጀመሪያ العلم ወዳለው እንመለሳለን። إلا الذين آمنوا። እንዲሁ አስማው ሲፋት የሚጥሉ ሰዎች ምን ይላሉ? አላህ አይታይም ይላሉ። መጀመሪያ ምን አቋም ይዘዋል? አላህ አይታይም የሚለውን። ከዛስ ማስረጃ አለን። لن تراني ብሎታል ለሙሳ። ሐዲሶቹ የት ይጣሉ? ሐዲሶቹ ምን ይላሉ? ጀነት ውስጥ ትልቁ ጸጋ የአላህን ፊት ማየት ነው። አላህ ይታያል አይታይም? ስለዚህ ምን እንላለን ስንከስሰው? في الدنيا አይታይም፣ في الآخرة ግን ከጀነት ጸጋዎች ሁሉ ምንድን ነው? የአላህን ፊት ማየት ነው። የእሱን ፊት ከሚያዩት ሰዎች አላህ ያደርገን። وعملوا الصالحات አምነው ደግሞ መልካም የሰሩ ወደ ማን ይመለሳል? العمل به ወደሚለው ወደ ሰሩበት መልካም ስራዎችን የሰሩ። وتواصوا بالحق እነማን ናቸው እነዚህ ደግሞ? وتواصوا አደራ የተባባሉ፣ بالحق በሐቅ ላይ አደራ አደራ የተባባሉ እነማን ናቸው እነዚህ? الدعوة إليه በመልካም ያዛሉ፣ ከመጥፎ ይከለክላሉ። وتواصوا بالصبر ወደ ማን ይመለስ? እነዚህ ደግሞ ምንድን ናቸው? وتواصوا አሁንም አደራ አደራ የተባባሉ በምን? በሶብር በትዕግስት ላይ በያዝነው ሐቅ ላይ በመጽናት ላይ እነማን ናቸው እነዚህ? الصبر على الأذى فيه እውቀቱንም ስትወስድ ስትተገብረውም ወደ ሰዎችም ስትጣራ ምን ያስፈልገዋል? ጽናት ያስፈልገዋል። ሶሃባዎች እርስ በእርስ ተገናኝተው ሲለያዩ كما ثبت في الحديث الصحيح ማለት ነው። ሼክ አልባኒም ዘግበውታል። እጅ ለእጅ ተያይዘው እቺን ሱራ ይቃሩ ነበር። ምን ላለው ውስጧ ላለው መልእክት። እስቲ ከዚህ ውስጥ የቢድዓ ሰዎች የሚያፈራርሱትን እኔ ብዙ ሩቅ አንወጣም። አገራችን ላይ ተብሊጎች አደለም وتواصوا بالحق وتواصوا بالصبر ማነው وتواصوا بالحق በመልካም የሚያዙ ከመጥፎ የሚከለክሉ አይደል? ተውሂድን የበላይ የሚያረጉ፣ ሽርክን የሚያዋርዱ፣ ሱናን የበላይ የሚያረጉ፣ ቢድዓን የሚያዋርዱ፣ ሰዎችን ወደ ተውሂድና ወደ ሱና ወደ ሰለፎች አረዳድ የሚጠሩ አይደል? ተብሊጎችን እንጣላቸዋ። በዚህ በአካባቢ ሐቅ አንገባም። ይሄ የማን ነው? ከነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ውጭ ሰውን በመከተል ያመጡት ድሪቶ ነው። ድሪቶ ይባላል። ይሄ ምን አሉ እነሱ? በአካባቢ ሐቅ አንገባም። መስጂድ ውስጥ ባጢል ቢሰራም ሽርክ ቢሰራም ቢድዓ ቢሰራም አይተነፍሱትም። ያውም ከሊማ ላኢላሃ ኢለላህን ምን ብለው ፈስረው ነው የሚጀምሩት? ምን ብለው ነው ፈስረው የሚጀምሩት? ሚያበላን እሱ ነው፣ ሚያጠጣን እሱ ነው። ጥሩ ካበላን ካጠጣን እሱን ብቻ እናምልከው። አብሬት ምን አላቸው እስቲ ካላህ ግዛት ውስጥ? ጅብሪል ምን ግዛት አለው ካላህ ግዛት ውስጥ? ምን share አለው? ሐታ ሚካኢል ጅብሪልስ ወሂ ነው አይደል ይዞ የሚወርደው የሚበላ አይደለም፣ ለሩሃችን የሚሆን ነው። ሚካኢል ዝናብ የሚያዘንበው ለምሳሌ አሁን ዛሬ 10 ሰዓት ላይ ይዝነብ አይዝነብ ሚካኤል ያውቃል እንዴ? አያውቅም። ሱብሓነ ረቢ። ማን ነው የሚያውቀው?
ዛሬ 10 ሰዓት አሸዋ ሜዳ ጋር ዘንቦ ገብርኤል ጋር እንዳይዘንብ ብሎ የሚያውቀው አላህ ነው። ትእዛዙን የሚሰጠው እሱ ነው። ይቺ ውሃ ከወረደች በኋላ ከፊሉ ጎርፍ ይሁን፣ ከፊሉ ለእህል ጠቃሚ ይሁን፣ ከፊሉ እንዲህ እንዲህ ይሁን ብሎ የሚያዘው፣ ከፊሉ ገፈርሳ ይግባ ብሎ ምን ጠጣውን ውሃ የሚያዝልን ማን ነው? ሁወ ረቡል ዓለሚን። በብቸኝነት ሊመለክ የሚገባው ማን ነው? እሱ ብቻ ነው። ዛሬ የእኛ አገር ችግር ገና እዚህ ከሽርክ እንኳን አልተላቀቅንም። 10 ዓመት ሽርክ ተማርን ብሎ ጻፈ አንዱ ደግሞ። ከዚህ ቀጥሎስ አለ፣ 10 ዓመት ሽርክ ተማርካ የት አለ የጠፋው ሽርኩ? أهلا أهلا بك። ሽርኩ የጠፋ ጊዜ ደግሞ ወደ ሰላት እንሄዳለን፣ ደግሞ ወደ ዘካ፣ ደግሞ ወደ ሐጅ እያልን እንሄዳለን። ኢኽዋኖችን ደግሞ እናምጣቸው። وتواصوا بالحق በሚለው፣ በመልካም የሚያዙ የሚለው እነሱ ምን ይላሉ? በተስማማንበት እንተጋገዝ፣ በተለያየንበት ዑዝር እንሰጣጥ። መሆን የሚገባው ምን ነበር? በተለያየንበት ወደ ማስረጃ መተን በአንድ ላይ እንሰብሰብ። صح ولا لا? ይሄ ማን ቃል ነው? فإن تنازعتم في شيء ربنا جل وعلا የእሱን ንግግር ለማንም ንግግር ስንል አንጥለው። فإن تنازعتم ብትጨቃጨቁ፣ في شيء በአንዲች ጉዳይ አለ። በአንዲች ጉዳይ ነው ያለው። ተው፣ እዚህ እያወራን ያለ ነው ስለ ሽርክ ነው አይደለም? ስለ ቢድዓ ነው አይደለም? መውሊድ አይለያየንም አለ። አስገራሚው ደግሞ አይ እሱ እንዲህ ሊል ነው የፈለገው ምናምን ይሉሃል ተከታዮቹ። ራሱ አከደው ምን እያለ እሳቸውን መውደድ አንድ ያደረገናል እንጂ አይለያየንም አለ። እሳቸው የምንወደው እንዴት አድርገን ነው? قل በል يا نبينا صلى الله عليه وسلم إن كنتم تحبون الله እሳቸውን አላህን እወዳለሁ ማለት የሚረጋገጠው በምንድን ነው? فاتبعوني እኔን ተከተሉኝ በላቸው። ማንን? ነቢዩ صلى الله عليه وسلم። የራሳቸውን ልደት አክብረው ያውቃሉ? አያውቁም። የኢሳን ልደት አክብረው ያውቃሉ? አያውቁም። የሚወዷት ልጃቸው የፋጢማን ልደት አክብረው ያውቃሉ? አያውቁም። ልደት ማክበር ብቻ ነው እንዴ መውሊድ ውስጥ ያለው? اللهم صل على محمد መገነቢ የሁሉ ቀላቢ እያሉ ይሄን ኩፍር የሚያገሱት የት ነው? እዚህ መውሊድ ውስጥ። የሁሉ ቀላቢ ማን ሆኖ ሳለ? الله سبحانه وتعالى። ሴትና ወንድ ተደባልቆ ዝሙት የሚሰራው የት ነው? የመውሊድ ዕለት። መስጂድ ያላህ ቤት በትህትና ገብተን እሱን ለምነን የምንወጣበት ቤት ውስጥ ፉጨት የሚፏጨው መቼ ነው? የመውሊድ ዕለት። ያፏጫሉ አያፏጩ? ምንድን ነው ስትላቸው ኢሽቅ ነው ይለዋል። አንዋር መስጂድ ፈነዳ ተብሎ የተለቀቀውን ቪዲዮ አላየህም? እዛ ላይ እንዲህ እንዲህ ይላሉ ዘፋኞች፣ እንዲህ እንዲህ እንደሚሉት እጃቸው እንዲህ ያደርጋል። ሰለዋት እንዲህ ያስብላል እንዴ? እንዲህ ያስብላል። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد። ያውም ለብቻ የምንለው ኢባዳ በጀማዓ ይሉታል። سبحان ربي سبحان ربي። ስለዚህ መውሊድ አይለያየንም። መውሊድ ቅርንጫፍ ነው። መውሊድ አቂዳ አይደለም። 1 ሚሊዮን አንድ የሚያደርጉን ጉዳዮች አሉ ምናምን የሚባል ትርምስ አንሰማም። ይሄ አይደለም ከተራ ሰዎችና ከዑለማ ቢመጣ አንቀበለውም። ዑለማ ይሄን ዲን እስከተከተለ ድረስ እንከተለዋለን። እዚህ ዲን ላይ አንዲት ነገር ቢጨምር አንቅረን ነው የምንተፋው። አራቱ መዝሀብ ላይ ያሉ አኢማዎች ምን አሉ? በጥቅልሉ ነው የምነግራችሁ። አራቱም ያሉትን የኛ ንግግር ከሰሂህ ሐዲስ ጋር ተጋጭቶ ካገኛችሁት ከአጥር ጀርባ ወርውሩት ነው ያሉት። አንድ በልልኝ። ኢማሙ ማሊክ ሁላችንም መዲና መስጂድ ውስጥ ቁጭ ብለው እያስተማሩ ከንግግሩ ከሁላችንም የሚወሰድለት አለ፣ የሚጣልበት አለ አሉ። የሚጣልበት የማን ነው? ከቁርአንና ከሐዲስ ከሰለፎች ግንዛቤ የሚጋጨው። የዚህ ቀብር ባለቤት ሲቀር ብለው ብቸኛው ሰው ንግግራቸው ሙሉ ለሙሉ በሰሂህ ሐዲስ የመጣው የምንቀበለው የማንን ነው? የነቢዩ ሰለላሁ ዐለይሂ ወሰለም። ዛሬ የመንደር ሸሁን አልቀበል ስላልከው ብቻ እነዚህ ሰዎች ችግር አለባቸው ይልሃል። እኔ የነቢዩ ሰለላሁ ዐለይሂ ወሰለምን ቃል አትቀበልም ትቀበላለህ ተብዬ እጠየቃለሁ እንጂ የሆነ ሰው ወይም የሆነ ኡስታዝ ንግግር ተቀበል አትባልም። እነገሌ ቢድአን በአምስት ከፍለውታል ይልሃል። እኛ ደግሞ ምን እንላለን? እነገሌን ሁሉ አይደለም ነቢያትን ሁሉ የሚበልጡት ነቢዩና ሰለላሁ ዐለይሂ ወሰለም ወኩሉ ቢድዓቲን ደላላ፣ ሁሉም ፈጠራ ጥመት ነው ብለውኛል። ማንን ሊያዝ? ማንን ሊያዝ? እስቲ ንገረኝ። ነቢዩ ሰለላሁ ዐለይሂ ወሰለም ማለት እኮ ሲራጥ አንተ ልትሻገር በዚህኛው በኩል ሆነው ያ ረቢ ሰልም ይላሉ። ስለ ዛሬው አይደለም እያወራን ያለ ነው። ከጀሃነም አስወጥተው ስንት አይነት የሸፋ ጀነት የሚገባው ራሱ ማን ነው በሩን ሄዶ የሚያስከፍተው? ነቢዩ ሰለላሁ ዐለይሂ ወሰለም ለአንተ ነው ክፈት የተባልኩት ይላል። የጀነት ጠባቂ ሪድዋን ይከፈትላቸዋል። ሲራጥ ላይ ሄደው በዛኛው በኩል አንተ ስታልፍ ያ ረቢ ሰልም ይላሉ፣ አሳልፍልኝ ህዝቦቼን። እንዲህ ከማለታቸው ጋር ግን ቢድዓ ስትሰራስ ምን ይላሉ? ሐውዳቸውን በሚያጠጡበት ጊዜ መላኢካዎች ከመሃል ከመሃል ላይ ሰዎችን እየዘነጠሉ ያወጣሉ። ኡመቶቼ ናቸው እላለሁ አሉ። መልስ ይሰጠኛል አሉ። አንተ ጥለሃቸው ከሄድክ በኋላ በአንተ ዲን ላይ የጨማመሩትን አታቅም ስባል አሉ። ተመልከት፣ ሲራጥ በዛ በኩል ሆነው يا ربي سلم እያሉ ያንተም ማለፍ ሲለምኑልህ የነበሩት አዛኝ መሪ ዛሬ ምን ይላሉ? سحقا سحقا፣ አርቁልኝ አርቁልኝ ይላለሁ አሉ። ቢድዓ አትስራ፣ ለማንም ብለህ ቢድዓ አትስራ። አደባባይ ላይ ወጥተህ ሰልፍ አትውጣ። ሌሊት ቁም። ወንድ ከሆንክ አንዋር መስጂድ ላይ አብዮት አደባባይ ላይ እጅህን እንዲህ ያወጣህ መፈክር ማሰማት አይደለም። ተመለስ ወደ ጌታህ ቃል ተመለስ። ሌሊት አንሳ፣ ተለቅሶ ዱዓ በሚደረግበት አንሳ፣ ለምነው፣ ያነሰዋል ሁሉም በላ። ረሱል ሰለላሁ ዐለይሂ ወሰለም የት ነው ዳዕዋቸው የጀመረው? እንደኛ እንዲህ መስጂድ ውስጥ አይደለም። የት ንገረኛ። ዳሩል አርቀም ሚባል ቤት ውስጥ በድብቅ ነበር ያ ዳዕዋ። ዛሬ ከዓለም ለበይክ አላሁመ ለበይክ እየተባለ አውሮፕላኖች እንዲህ በግልጽ በድምፅ እየወጣ ያላህ ቃል ተውሂድ እየታወጀ የሚካሄድበት ከተማ ላይ እነሱ ተደብቀው ነበር። ለጌታቸው ትእዛዝ ቆሙ። ፊ ዱንያ ወልአኼራ አማረባቸው። እንደነሱ አይነት ህዝብ እዚህ ምድር ላይ ሊረግጥ አይችልም። የእነሱን መንገድ ተከተል። የእነሱን መንገድ በመከተል ብቻ ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين። ዛሬ እኮ ሰዎች የድፍረታቸው ድፍረት ሶሪያ ላይ ስንትና ስንት ሰው አለቀ አላለቀ? አለቀ አይደል? ደፍረው ሰዎች ምን ይላሉ? መላኢካዎች ሶሪያ ላይ እየተዋጉ ነው ይላሉ። ጥሩ፣ መላኢካ ወርዶ እስከ ዛሬ ድል የለም። ይህን ጥያቄ ብቻ ጠይቅ። በድር ላይ መላኢካ ወረደ፣ ወዲያው ድል በግማሽ ቀን ውስጥ ወዲያው መላኢካ ወርዶ። ከዛ አስገራሚው ምን ይላሉ? ተመልከት። የዓለም ተጣሪ ተብለው ዳኢ ተብለው በቪዲዮ ተቀርጸዋል። መላኢካ በቪዲዮ ይቀርጻል እንዴ? ሸይጣንንም ሁሉ እያየህ መላኢካ ትላለህ እንዴ? ነጫጭ ነገር ናቸው። ነጭ ነገር መላኢካ ነው ያለው ማን ነው? ተመልከቱ። ጀህል፣ ፍልስፍና፣ ቢድዓ ሲነግስ እዚህ ይደርሳል። ግብፅ ላይ ያሉት ደግሞ ምን አሉ? ያኔ ሰልፍ በሚወጡበት ጊዜ ቪዲዮ አለኝ፣ ለፈለገ ሰው አሳያለሁ። ጅብሪል ወርዷል ይላቸዋል። አላሁ አክበር ይላሉ። ጅብሪል ከወረደ በአንዴው ይጨርሰዋል አይጨርሰው? ጅብሪል እኮ ማለት ረሱል ሰለላሁ ዐለይሂ ወሰለም የምርጦች ሁሉ ምርጥ፣ እሳቸው እንኳን አይተውት faint አርገዋል አላረጉም? እሳቸው ሲያዩት faint አርገዋል አላረጉም? ከፀሐይ መውጫ እስከ ፀሐይ መግቢያ የሚሸፍነው ጅብሪል faint አስደርጓቸዋል አላደረጋቸው? እነዚህን ደረታቸውን ገልጠው የሚሄዱ ሰዎች፣ ጺማቸውን የሚላጩ፣ ሲጋራ የሚያጨሱ፣ በፖለቲካ ያበዱ፣ ቁርአን የማያውቁ ሰዎች፣ ፖለቲከኞች፣ ሸሪዓን የበላይ ለማድረግ ሳይሆን ሰው ሰራሽ ሕግን የበላይ ለማድረግ አደባባይ የወጡ ሰዎች ለነሱ ታያቸው። እነሱም faint አላስደረጋቸውም። ከወረደም እነሱን ሊገርፍ እንጂ እነሱን ሊረዳ እንዴት ይወርዳል? አላህ መላእክቶቹን አውርዶ የሚረዳው እነማንን ነው? እስቲ እናንተው ንገሩ። ስለዚህ አላህ ባሪያዎች ሆይ ሃይማኖታችንን እንወቀው። መፍትሄ ብለው ሰዎች የማይመስል መፍትሄ ያስቀምጡልሃል። ተጠንቀቅ። ሸይጣን ልክ እነ አደምን ምን እንዳላቸው፣ ዘውታሪ ትሆናላችሁ ብሎ የተከለከሉትን አስበላቸዋል። ዛሬም ዲንህን ከመማር ይልቅ፣ ጌታህን ከማወቅ ይልቅ ሰዎች ወደማይሆን አቅጣጫ ይጠሩሃል። እንዳትሰማቸው፣ እንዳትሰማቸው። ዲናችንን በመማማር ዘረኝነታችንን አስወግደን አላህ ለፈለገው ለሁለት ሀገር ስኬት እንታጫለን አንታጭም? ባላህ እዝነት 4 ዓመት ሙሉ እኮ ይሄ ሰላማዊ ሰልፍ ምናምን በሚባል ጊዜ በጣም ያዘንኩት ረመዳን ይመጣል፣ ቁርአን አይቀራም። ድምጻችን ይሰማ ምን አለ ከኢንተርኔት ላይ እሱ ይነበባል። ከዚህ የበለጠ ውርደት ምን አለ? ረመዳን የቁርአን ወር፣ ከዛ በጎን በኩል ደግሞ እነማ ጓደኞቻቸው እስላማዊ ፊልም ብለው በረመዳን ይዘው ይመጣሉ። እስላማዊ ነሽዳ ብለው በረመዳን ይዘው ይመጣሉ። የማን ቃል ተቀምጦ? የጌታችን ያላህ ቃል ተቀምጦ አላየንም? አይተናል። ደግሞ ዓለም ዋንጫ መጣ ተብሎ አንዱ ረመዳን ላይ ሲያንጠረጥራቸው አላየህልኝም? ዓለም ዋንጫው ሲያንጠረጥራቸው ሰላት ወይንስ ብራዚል ልቡ መሃል ላይ ተሰንጥቆበት እነዚህ ሰዎች ናቸው በርማን ነፃ የሚያወጧት? እነዚህ ሰዎች ናቸው ፍልስጤምን ነፃ የሚያወጧት? መጀመሪያ ነብሳቸውን ነፃ ያውጡ ከሸይጣን ግልቢያ። ሰላት አንተ ያላህ ቃል ወቅት ተደርጎለት አዛን ተደርጎለት መንግስት ብዙ ነገሮች ይናገራል አይደል? አንድም ቀን ሀያ አለል ፈላህ ብሎ ያውቃል? በአማርኛም በተለያየ ቋንቋም ሲወራ ሀያ አለል ፈላህ የማን አዋጅ ነው? የአላህ አዋጅ ነው። ሀያ አለ ሶላ ኑ ወደ ሰላት፣ ሀያ አለል ፈላህ ፈላህ ወደምትወጡበት ኑ ይባላል። ከሲኒማ ራስ እንደ ፍየሏ መነሳት ያቃተው ወንድ አለ እዛ ጋር ቁጭ ብሎ፣ ፍየሏም ከዛ ቦታ አትንቀሳቀስም። ከሲኒማ ራስ አንዋር ግን ስንት ደቂቃ ይፈጃል? ለካልኝ። እሱ ከዛች ድንጋይ ላይ እንዴት ብሎ ይነሳል? እግሩ ሲያስችለዋል ወይ ጀነት ለመግባት ከቀብር ወጥቶ? ሰላት እኮ መጀመሪያ ሂሳብ የምንደረግበት ጉዳይ ነው። የእኛ ችግር ዘርፈ ብዙ ነው። አቂዳው በለው፣ ዘረኝነቱ በለው፣ ቤተሰብ ጋር ያለን አኗኗራችን ሁለመናችንን ካላስተካከል ወደ ጥፋት እየሄድን ነው። ይሄ ደግሞ ማንም የከፋው ይክፋው ሐቁ ከመነገር ወደ ኋላ አይልም። አሁን ምን ይባላል? እንዲህ አይነት ትምህርቶች ሲሰጡ ሰምታችኋል አይደል? ከዚህ በፊት ይሁልኝ እስቲ ድርቀታቸው ሂክማ ያስፈልጋል ይላሉ። እስቲ ዘረኝነቱን በሂክማ ይንገሩ። ይሄው ዛሬ እየተጨፋጨፉ ነው አይደል? ሙስሊሞች አገራችን ላይ መሳሪያ ይዘው ላኢላሃ ኢለላህ ያሉ ሁለት ቡድኖች ምንድነው ያጣላቸው ስትል ሃይማኖት እየተጨፋጨፉ ነው። እነዚህ ሂክመኛ ነን ባዮች እነዚህን ሁለት ሙስሊሞች እስቲ ደማቸውን ከመፍሰስ ያስቆሙት። ተመልከት፣ ዘረኝነት ቆሻሻዋ ማየት ከፈለክ እነ ጀማልና እነ አብራርን እንኳን ያቸው ኦዲዮቻቸውን ስንሰማ አሁን ሰለፊ ነን ነው አይደል የሚሉት እነሱ ድንበር ያለፉ ሰዎች ቢሆኑ ውስጡ ግን እንዳለ የምታሸተው ምንድን ነው? ጉራጌ የሚል ቃል ትሰማለ፣ ስልጤ የሚል ቃል ትሰማለ። እውነት ሰለፊ ይሄን ይል ነበር? እውነት ሰለፊ ይሄን ይላል? ሰለፊ እኮ ማለት ከ normal ኡ ማህበረሰብ ራሱ ይሻላል አይሻልም? በሸሪዓ ሸሪዓ የገባው ለሱና እጁን የሰጠ ነበር አይደል? ጠቡ ውስጥ ሰዎች ጠቡን ራሱ የሚያፋፍሙት በምንድን ነው? በዘር ተከፋፍለው። ተመልከት። አሁን ጠባቸውን አሽትተው እስቲ ዝም ብለህ ስማው እስቲ የሚባባሉትን በጣም የሚያሳዝን የዘር ስሞች ትሰማለህ። እቺ ትንሽዬ አገር ላይ ያሉ ሙስሊሞች በቁጥር ብዙ ሊኮን ይችላል። እንዲሁ በቃ አውቃለሁ ሸሪዓ ምናምን የሚል ሰው መሆን የነበረበት ምንድን ነው? እውነት ሸሪዓ ማወቁ ማሳየት ነው አይደል የነበረበት? ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ሙሃጅርና አንሷሮችን ለጠብ ሊነካኳቸው ሞከሩ። እሳቸው ወንድማማች ካረጓቸው በኋላ እሳቸው ምን አሉ? ጥንብ ናት ተዋት አሉ። መስጂድ ውስጥ አሁን ጉራጌ ስልጤ ይከብዳል አይከብድም? መስጂድ የአላህ ቤት ውስጥ وأن المساجد لله فلا تدعوا مع الله أحدا ولله الأسماء الحسنى فادعوه بها واعبدوا الله ولا تشركوا به شيئا በሚባልበት ውድ መስጂድ ውስጥ ዘር ትግሬ ተመልከትልኝ። ሰማናቸው ኦዲዮዎቹን ከልባችን አዘን። እንዲሁም ያሳዝኑ ሰዎች ነበሩ። ጀማል ከዚህ በፊት ረድ አደረግኩብህ ብሎ እኔ ላይ ሲያወጣ ማስታውሰው እስከ ዛሬ ዝም ብዬው ነበር፣ ለምን ዛሬም ዝም አትልም? እውነት ለዲን ከሆነ ለምን ዛሬም ዝም አትልም? ሼኽ ሙሐመድ አብዱል ወሃብ ምን ብለዋል? ስንቶች አሉ ወደ አላህ መንገድ የሚጣሩ የሚመስሉ ወደ ነብሳቸው የሚጣሩ አሉ። ጀማል እሱን ንከው አበቃለህ። እሱን አልቀበልም አልክ አበቃለህ። ያው የገዛ ልጆቹ እንደሚጨፈጭፈው ማለት ነው። ዲን ይነካ። ምንድን ነው ያልኩት እኔ ከዚህ በፊት ሽርክ ያለበት ሀገር ላይ ተቀምጦ ሁሌ ጀምኢያና ጀለብያ ይላል ስል ምን መልስ ነው የሰጠው? ቢላሂ አለይኩም ከኛ ውስጥ ቃጥባሬ የሚሄድ አለ ወይ አለ። ጥሩ እሱ የሰበሰባቸው ደረሳዎች አባታቸው ወንድማቸው ወይስ አከፈር ነው? የኢትዮጵያ ሙስሊም አከፈር ነው? በግልጽ ይንገረን። እነዚህ ሁሉ ሙስሊሞች ሊያከፍራቸው ነው? ኢትዮጵያ ውስጥ እነዚህ ሁሉ ወደ ሽርክ የሚሄዱትን ለምን አያስተምርም? ወንድ ከሆነ የነቢያትን ፈለግ የሚከተል ከሆነ ሰው ሽርክ ያለበት አገር ላይ አንተን ቢሰድቡህም አንተን ስምህን ቢያጠፉህም ለአንተ እንዴት መልስ ትሰጣለህ? መልስ እኮ የሚሰጠው ላላህ ነው። አብዛኛው ሰው ይኸው ታላላቅ ዑለማዎች ሲሰደቡ ዝም ባላየ ኢንተርኔት ላይ የሆነ ጓደኛው ይነካበት፣ ሱና እኮ ሊወድቅ ነው። ሱናንማ የተሸከሙት እነዛ ትልልቅ ዑለማዎች የቤተ መንግስት ፍርፋሪ ለቃቃሚ ሲባሉ ምንም አላለም። ትክክለኛ የተርቢያ ችግር እንዳለ ያሳይሃል። ይሄ ተርቢያ ጥሩ ተርቢያ ቢኖር ኖሮ ወላሂ ዲን ሲነካ ሁላችንም ይከፋናል። አላህ ሲሰደብ ሁላችንም ይከፋናል። ዛሬ እንደነ ጀማል አይነቱ ካልነካኸው አይነካህም። ልክ እኔ አሁን ስለሱ ስላልተናገርኩ አልተናገረም ነበር። ስናገር ግን ተናገረ። ይሄ ዲን ነው? ይሄ ዲን ነው? መልስ ስጡኛ እናንተ። እውነት ሂዝቢ ከሆንኩ እሱ እንደሚለው ለምን እስከዛ ቀን ድረስ ጠበቀ? ያላህን ዲን እያጠፋው ዲን እያጠፋህ እንዴት ዝም ትባላለህ? الدين النصيحة تفضل تفضل يا ጀማል፣ እንዴት ዝም አልከኝ እስከዛ ድረስ? ህዝብ እያጠመምኩ እንዴት ዝም አልከኝ? ሚዛኑ ግን ምንድነው? ብዙ ሰዎች ዘንድ አላህ ካዘነላቸው ውጭ እነሱ ሲነኩ ዲን ተነካ ይባላል። እነሱን ካልነካሃቸው ደግሞ ስማ፣ እርስ በርስ የሚባባሉትን እኛ እኮ ዝም ብለን ነው እንጂ የምናውቀው ነገር ነበር፣ እነዚህም አጭበርባሪዎች ናቸው። ለምን ዝም አሉ እስከ ዛሬ? ለምን ዛሬ ያጋልጡታል? እውነት ዲን ከነበር ለምን ዝም ይላሉ እስከ ዛሬ? ይሄን ሁሉ እያጠፋ በግል ጉዳዩ ይነኩታል። በዲን ጥሩ፣ ይሄን ሁሉ እያጠፋ እንዴት ዝም ይባላል ሰው? ተመልከት፣ ዲን የሚመስል ነገር ግን ዲን ያልሆነ ብዙ ቦታ ወላሂ አላህ እኛን እንደዛ እንዳያደርገን ልንለምነው ይገባል። እኛ ስንነካ መተው። የተነካኸው ማነህ? አንድ አንተ አውፍ ብትል በላጭነትህን ነው አይደለም የሚያሳየው። አንተም በብዙ ነገር ይነካሃል። ሰዎች ከዳዕዋ busy ሆነው በጣም ብዙ ስራ ሲሰሩ የምታያቸው በነፍሳቸው መከላከል ጉዳይ ላይ ነው። ከስንት አንዴ ሹብሃ ልታስወግድ ትችላለህ። ሰዎች እንደሚሉት አይደለም። የዳዕዋ ላይ ጸር አለ ብለህ የምትገምት ከሆነ እነሱ እንደሚሉት አይደለም፣ እኛ እንዲነን እንዲነን ብለህ አንዴ ግልጽ ታደርጋለህ። ከዛ በተረፈ በተነካህ ቁጥር ለዘርህ ለምንህ ለምንህ ወላሂ በዚህ ሁኔታ ፈላህ እንወጣለን። እውነት ሰለፍያ ይሄ ነው። አስማኡ ሲፋት ብለው ይጀምሩና ድሮ የደበቅንልህን እናወጣልሃለን ይሉታል። አስማኡ ሲፋት ተመልከት፣ ትልቅ ነገር እኮ ነው ያላህ ስምና ባህሪ። ወላ ተሽቢህ ጀማል የድሮውን እናወጣ ተሽቢህን ሳይተረጉመው ወላ ጀማል ይላል። እስከ ዛሬ ለምን ዝም አሉት? እውነት ዲን ከሆነ ይኸው ለግል ጉዳያቸው ተጨቃጭቀው መስጂድ የማይያዝበት አገር ላይ ይኸው መስጂድ እያስነጠቁ ነው። መስጂዳቸውን ለማን ነው አሳልፈው እየሰጡ ያሉት? ወላሂ እኔ የምለምነው አሁን ዱዓ اللهم اهدنا لأحسن الأخلاق والأعمال فإنه لا يهدي لأحسنها إلا أنت። አላህ ሆይ ለመልካም ባህሪና ለመልካም ተግባር አንተው ምራን። አንተ ከመራኸው ውጭ መልካም ባህሪም መልካም ስነ ስርዓት ያለውም ሰው የለም። እሱ ሲነካ የሚቆረቁረን ዑለማዎች ሲነኩ የሚቆረቁረን፣ ዲን ሲነካ የሚቆረቁረን፣ የእኛን ጉዳይ ደግሞ والكاظمين الغيظ እንደተባለው አሳልፎ መተው፣ ለዲን ሲል ዝቅ ማለት፣ እንዲህ አይነት ባህሪ አላህ ይስጠን። የእኛ ሁኔታ ግን በጣም ያሳዝናል። መቼም ተራ ነገር ቢሆን፣ ዝም ብሎ የማይረቡ ሰዎች ቢሆኑ አናወራም ነበር አይደል? ራሳቸውን ወደ ሱና የሚሞግቱ ሰዎች ናቸው አይደሉ? አላህ ወደ ትክክለኛው ሱና ያምጣቸውና ወደ ትክክለኛው ሱና አላህ ይመልሳቸው። ነቢያት ሁሉ ለተውሂድ ትኩረት እንደሰጡት ወደ ተውሂድ ትኩረት የሚሰጡ ትክክለኛ ዑለማ ኢርሻድ የሚያደርጋቸውን አላህ ሰጥቷቸው ወደ ትክክለኛው ሱና አላህ ይመልሳቸው። ኢንሻአላህ ለዛሬ በዚህ አቆማለሁ። እንቀጥላለን ለሚቀጥለው። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።